በሀገሪቷ ላይ የምክክር ጉባኤ ያስፈልጋታል፣ national dialogue ያስፈልጋታል ተብሎ ወደዚህ ረገድ መምጣታችን አንድ እርምጃ ነው።
አገራዊ ምክክሩ ወሳኝና ጥልቅ የሆኑ መልሶችን ይመልሳል እምነት አለ። እዛና እዛ ቆሞ ከመከራከር ወደ መሀል የሚያመጣ እሳቤ አለው። ወደ መሀል ለመምጣት ደግሞ ጠረጴዛ ላይ ለመነጋገር ደግሞ አገራዊ ምክክሩ መሳኝ እና ወሳኝ የሆነ ጥልቅ የሆነ የመፍትሄ አካል ነው የሚል እምነት አለን።
አሁን ያለችበት ሀገራችን በኢኮኖሚው፣ በማህበራዊ፣ በፖለቲካም የግድ አንድነት የሚጠይቀው ጊዜ ስለሆነች እንዲህ አይነት ሀገራዊ ምክክሩ መደረጉ ትልቅ አድርጌ ነው የወሰደው።
ከዚህ ቀደም ሲንከባለሉ የነበሩት የህዝብ ጥያቄዎች አሉ። ህዝብ የሚፈልጋቸው ሀገራዊ አንድነትን ለማስቀጠል፣ ኢትዮጵያ የምትባለውን ሀገር ለማስቀጠል እንደ ሀገር ቁጭ ብሎ በጠረጴዛ ዙሪያ ሆኖ ነው ሀገር በምትቀጥልበት መንገድ አጀንዳ መቅረጽም የሚቻለው።
በተለይ ደግሞ ለሚመጣው ትውልድ የሚጠቅመው ምንድን ነው ብለን አይተን ነው አይደል ወደ ውሳኔ የምንሄደው። ስለዚህ ማህበረሰቡ ይሄን የምክክር መድረክ መጀመር እንደ አንድ ውሳኔ ወስዶ የሌላ መደምደሚያ ላይ እንዳይደርስ ምክክር ማለት ምን ማለት እንደሆነ፣ ምክክር ሀሳቦች ለምን እንደሚነሱ፣ ከተነሱም ደግሞ ለማን እንደሚጠቅሙ ይሄንን እንደ ህዝብ ተወካይ ወርደን ደግሞ እናስረዳለን። ያ ብቻ ሳይሆን እኛ ራሳችን በምክክሩ ላይ ስንሳተፍ በቂ የሆኑ መረጃዎችን በሚደርሰው የመገናኛ ብዙኃን ለህዝቡ እናደርሳለን።
ቀደም ባሉት ጊዜያት በተለይ አንድ የማይመች ሁኔታ በሀገር ላይ በአካባቢ በተፈጠረ ጊዜ በምክክር ነው ሲሰራ የኖረው፣ በሽምግልና ነው ሲሰራ የኖረውና ከባህልም ከወግም ከሴትም አንጻር ትልቅ ሚና ይጫወታል። ሀገራዊ የምክክር መድረክ ወደ ታሰበለት ዓላማ እና ዓላማውን ግቡን እንዲመታ ወደ ስኬት እንዲበቃ እኛ ደግሞ ተመራጮች የተሻለውን ነገር ለመፍጠር ቅድሚያ ግንባር ቀደም ሚናውን ወስደን መጫወት እንዳለብን ይሰማኛል።
ለህዝቡ ይሄ ሀገራዊ ምክክር እስካሁን ድረስ እየፈጠረብን ያለውን ነገር የመፍትሄ ቁልፍ ነው በሚለው ነገር የማስረዳት ግዴታ አለብን። ያን ግዴታ ደግሞ ወደ ህዝቡ ማድረስ አለብን ማለት ነው።
ከትውልድ ትውልድ ሲሸጋገሩ የነበሩ ችግሮችንም ቁጭ ብሎ በመነጋገር በመስከን ልናሳልፍ የምንችልበት እድል የተፈጠረበት በመሆኑ በዚህ የምክክር ጉባኤ ላይ በርካታው የህብረተሰብ ክፍል ሊሳተፍ የሚችልበት፣ እኛም ባለን ኃላፊነት ልክ ሌሎቹን በማሳተፍ አብረው እንዲሰሩ በማድረግ የበኩላችንን አስተዋጽኦ አበርክተን እውነትም ኢትዮጵያን ለማሻገር የሚቻልበት ውጤታማ ነገር አምጥተን ቀጣዩ ኢትዮጵያ የተሻለች ያማረች እንድትሆን ሁሉም እንዲሳተፍ በዚሁ አጋጣሚ መጋበዝ እፈልጋለሁ።